ሰላም ለኪ።
የማቴዎስ ወንጌል ምዕራፍ 6። ኢየሱስ ንግግሩን በመቀጠል እንዲህ አለ። ሰዎች ይዩልን ብላችሁ መልካም ሥራችሁን በሰው ፊት ከማድረግ ተጠንቀቁ። አለበለዚያ በሰማይ ካለው አባታችሁ ምንም ዋጋ አታገኙም። ስለዚህ አንተ ለድሃ በምትመጸውትበት ጊዜ ግብዞች ከሰዎች ምስጋና ለማግኘት ብለው በየምኵራቡና በየመንገዱ እንደሚያደርጉት ለታይታ አታድርግ። በእውነት እላችኋለሁ እነርሱ ዋጋቸውን በቅድሚያ አግኝተዋል። አንተ ግን ለድሃ በምትመጸውትበት ጊዜ ቀኝ እጅህ የሚሰጠውን ግራ እጅህ እንኳ አይወቅ። ምክንያቱም ምጽዋትህ በስውር መሆን አለበት። በስውር የተሠራውን የሚያይ አባትህም የመልካም ሥራህን ዋጋ ይከፍልሃል። ደግሞም ኢየሱስ እንዲህ አለ፣ በምትጸልዩበት ጊዜ እንደ ግብዞች አትሁኑ። እነርሱ ሰው እንዲያይላቸው ብለው በየምኵራቡና በየመንገዱ ዳር ቆመው መጸለይን ይወዳሉ። በእውነት እላችኋለሁ እነርሱ ዋጋቸውን በቅድሚያ አግኝተዋል። አንተ ግን ስትጸልይ ወደ ቤትህ ገብተህ በርህን ዝጋና በስውር ወዳለው ወደማይታየው አባትህ ጸልይ። በስውር የተሠራውን የሚያይ አባትህም የመልካም ሥራህን ዋጋ ይከፍልሃል። እናንተ ስትጸልዩ እንደ አረማውያን ከንቱ ቃል በመደጋገም አትለፍልፉ። እነርሱ በልፍለፋቸው ብዛት እግዚአብሔር የሚሰማቸው ይመስላቸዋል። እናንተ ግን እንደ እነርሱ አትሁኑ። ምክንያቱም አባታችሁ የሚያስፈልጋችሁን ገና ሳትለምኑት አስቀድሞ ያውቃል። ስለዚህ እናንተ እንዲህ ብላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁም በምድር ይሁን። የዕለት እንጀራችንን በየቀኑ ስጠን። እኛ የበደሉንን ይቅር እንደምንል በደላችንን ይቅር በልልን። ከክፉ አድነን እንጂ ወደ ፈተና አታግባን። መንግሥት፣ ኃይል፣ ክብር ለዘላለም ያንተ ነው። አሜን። የሰዎችን በደል ይቅር ብትሉላቸው እናንተም የሰማይ አባታችሁ ይቅር ይላችኋል። የሰዎችን በደል ይቅር ባትሉላቸው ግን የእናንተም በደል የሰማይ አባታችሁ ይቅር አይልላችሁም። ቀጥሎም ኢየሱስ እንዲህ አለ፣ በምትጾሙበት ጊዜ ግብዞች እንደሚያደርጉት የሐዘን መልክ አታሳዩ። እነርሱ ጾመኞች መሆናቸውን ሰው እንዲያውቅላቸው የሐዘን መልክ ያሳያሉ። በእውነት እላችኋለሁ እነርሱ ዋጋቸውን በቅድሚያ ተቀብለዋል። አንተ ግን በምትጾምበት ጊዜ ፊትህን ታጠብ፣ ቅባትም ተቀባ። በዚህ አኳኋን መጾምህን በስውር ካለው አባትህ በቀር ሌላ ማንም አያየውም። በስውር የተሠራውን የሚያይ አባትህም ዋጋህን ይከፍልሃል። ደግሞም ኢየሱስ እንዲህ አለ፣ ለራሳችሁ በዚህ ምድር ላይ ሀብት አታከማቹ። ምክንያቱም በዚህ ምድር ላይ ብልና ዝገት ያጠፋዋል፣ ሌቦችም ሰብረው ይሰርቁታል። ይልቅስ ለራሳችሁ በሰማይ ሀብት አከማቹ። በዚያ ያለውን ሀብት ብልና ዝገት ሊያጠፋው አይችልም፣ ሌቦች ቆፍረው ሊሰርቁት አይችሉም። ሀብትህ ባለበት ልብህም በዚያ ይገኛል። ቀጥሎም ኢየሱስ እንዲህ አለ፣ ዐይን የሰውነት መብራት ነው። ስለዚህ ዐይንህ ጤናማ ከሆነ ሰውነትህ በሙሉ ብርሃን ይሆናል። ዐይንህ ጤናማ ካልሆነ ግን ሰውነትህ በሙሉ ጨለማ ይሆናል። እንግዲህ ባንተ ያለው ብርሃን ጨለማ ከሆነ ጨለማው እንዴት የባሰ ይሆን? ደግሞም ኢየሱስ እንዲህ አለ፣ አንድ ሰው የሁለት ጌታ አገልጋይ ሊሆን አይችልም። አንዱን ይጠላል፣ ሌላውንም ይወዳል። አንዱን ያከብራል፣ ሌላውን ይንቃል። እንዲሁም የገንዘብ ተገዢ የሆነ ሰው የእግዚአብሔር አገልጋይ መሆን ከቶ አይችልም። ስለዚህ እንዲህ እላችኋለሁ፣ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን በማለት ስለ ኑሮአችሁ አትጨነቁ። ከምግብ ሕይወት ከልብስም ሰውነት አይበልጥምን? እስቲ በሰማይ የሚበሩትን ወፎች ተመልከቱ። እነርሱ አይዘሩም፣ አያጭዱም፣ በጎተራ አይከቱም። ነገር ግን የሰማዩ አባታችሁ ይመግባቸዋል። ታዲያ እናንተ ከወፎች እጅግ ትበልጡ የለምን?
ለመሆኑ ከእናንተ በማሰብና በመጨነቅ በዕድሜው ላይ አንድ ቀን እንኳ መጨመር የሚችል ማን ነው? ደግሞስ ስለ ልብስ ለምን ትጨነቃላችሁ? የዱር አበቦች እንዴት እንደሚያድጉ እስቲ ተመልከቱ። እነሱ በሥራ አይደክሙም፣ አይፈትሉም። ነገር ግን ሰሎሞን እንኳ በዚያ ሁሉ ክብሩ ከእነርሱ እንደ አንዲቱ እንዲህ ያጌጠ ልብስ አልለበሰም እላችኋለሁ። ታዲያ ዛሬ ታይቶ ነገ በእሳት ውስጥ የሚጣለውን የሜዳ ሳር እግዚአብሔር እንዲህ አስጊጦ የሚያለብስ ከሆነ እናንተ እምነት የጐደላችሁ እናንተንማ እንዴት አብልጦ አያለብሳችሁም? ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን እያላችሁ በማሰብ አትጨነቁ። ይህንን ለማግኘትማ አረማውያን ይጨነቁበታል። እናንተ ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። እናንተ ግን አስቀድማችሁ የእግዚአብሔርን መንግሥትና የእግዚአብሔርን ጽድቅ ፈልጉ፣ ሌላውም የቀረው ነገር ሁሉ ይጨመርላችኋል። የነገው ጭንቀት ለነገው ይበቃል። ስለዚህ ለነገ በማሰብ አትጨነቁ። እያንዳንዱ ቀን በቂ የሆነ የራሱ ችግር አለው።